የኢኮኖሚ ባንዳዎች ልንላቸው እንችላለን።
ጠንቀቅ ያለብን እኮ ብልጽግና እኮ ገና መንግስት አልሆነም።
እየሄድንበት ያለንበት መስመር ትክክል ነው ወይ?
ቀላል አድርገን አናያቸው።
ብልጽግና አሁን እየተከተለ ያለው ሀገር በቀል የኢኮኖሚ ማሻሻያ ሀገር በቀል ነው ማለት እንችላለን በእርሶ ሚዛን?
የኢትዮጵያ ኢኮኖሚ አደገኛ ሁኔታ ውስጥ እየገባ ነው።
ከሰሜናዊ ሀገራችን ችግር ባልተናነሰ ኢትዮጵያን እየፈተናት የሚገኘው የዋጋ ግሽበት ነው። እንደ ማዕከላዊ ስታቲስቲክስ ባለስልጣን መረጃ በምግብ ነክ እቃዎች ላይ ብቻ የ22.6% የዋጋ ግሽበት ተከስቷል። ሰላም የኢትዮ ቤተሰቦች፣ በዛሬ አፈርሳታ መሰናዷችን ከዶክተር ደምስ ጫንያለው ጋር ቆይታ እናደርጋለን። ዶክተር ደምስ ጫንያለው በኢኮኖሚ ዘርፍ ሰፋ ያሉ ጥናቶችን አድርገዋል። Corporatocracy የተሰኘ አዲስ መጽሐፍ ጽፈዋል። The Quest for Change እንዲሁም ኢኮኖሚ፣ ሶስት ፖለቲከኞችና ፖሊሲ የሚሉ የተለያዩ ጽሁፎችን አስነብበዋል። አብራችሁን ሁኑ። ዶክተር ደምስ ጫንያለው የዚህ ሳምንት የአፈርሳታ መሰናዶ እንግዳ የሆነው እዚህ ኢትዮ ቲዩብ ስቱዲዮ ድረስ ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እስቲ የዛሬ መወያያ ርዕሳችን ያው ኢኮኖሚያዊ በሆነ ጉዳዮች ላይ ይሆናል። የብልጽግና መንግስት ሀገር በቀል የኢኮኖሚ ማሻሻያ አድርጓል። ምናልባት የዛሬ 3 ዓመት ነው ይሄ ነገር ይፋ የሆነው። የእርስዎ መጽሐፍ Corporatocracy የሚል መጽሐፍ አሳትመዋል። እዚህ ገጽ 61 ላይ በዚህ ጉዳይ ላይ በተለይ በሀገር በቀል ወይንም ሀገራዊ ብልጽግና ተኮር በሚል መርሆችና እሳቤዎችን ያብራራሉና አምስት የሚሆኑ እሳቤዎችን አስቀምጠዋል። በእርስዎ እሳቤ መሰረት በእርግጥ የብልጽግና መንግስት ሀገር በቀል የኢኮኖሚ ማሻሻያ አድርጓል ብለው ያምናሉ? እንዴት? ለምን? ከዚህ ጥያቄ እንጀምር ዶክተር።
እሺ፣ አመሰግናለሁ። ወደ ጥያቄው ምላሽ ከመሄዴ በፊት አሁን የተነሱ ትንሽ technical የሆኑ ነገሮች አሉ ግልጽ ማድረግ ያለብን። ይሄ ሀገር በቀልና ሀገራዊ የሚለው፣ ሀገር በቀል አሁን እንዳልከው አሁን ያለው እየመጣ ያለው መንግስት ፓርቲው ቢኖርም መንግስት ገና አልሆነም። ሀገር በቀል የሚለው የእንግሊዝኛውን home grown ነው። እኔ ደግሞ ሀገራዊ የሚል ነው የምጠቀመው፣ indigenous የሚል ነው በእንግሊዝኛው ቃላት አጠቃቀም። ይሁን እንጂ በ2017 እንደ ነጮቹ፣ በእኛ 2009 አካባቢ በጻፍኩት መጽሐፌ ይሄ home grown የሚለውን ዶክተር አርከበ Made in Africa: Industrial Policy in Ethiopia ብሎ በጻፈው መጽሐፍ ውስጥ ተጠቅሞበትም ስለነበር በይዘቱም እንዳየሁት ከ indigenous ከሚለው አገላለጽና ትኩረት አንጻር ብዙ ለውጥ አያመጣም። ሀገር በቀልም ሀገራዊ ያለም ብንጠቀምባቸው የሚል ነው።
መጽሐፉም ላይ ይገልጹታል።
አዎ፣ ግልጽ እንዲሆን ነው። እና ግን ወደ እንግሊዝኛው ሲመጣ እኔ indigenous የሚለውን ነው maintain የማደርገው። ብዙ በኋላም ከተወያየንበት የሚለው ነው። በሁለተኛ ደረጃ አሁን ሀገራዊ ብልጽግና ተኮር እንዳልከው Corporatocracy በሚለው መጽሐፌ ላይ ገጽ 61 ላይ የእኔ ሀገራዊ pragmatic ብልጽግና ተኮር እሳቤዎችን ነው ያቀረብኩት። ለተመልካቾቻችን ግልጽ ማድረግ የምፈልገው ይሄ አገላለጽ በቀደም አሁን የብልጽግና ፓርቲ መሪ የሆኑት ወይም ደግሞ ብልጽግና ፓርቲ የሚባለው ሲያመጣው የመጣ ነገር አይደለም። ወደ 2013 በነጮቹ፣ በእኛ 2008 ዓመተ ምህረት አንድ ጽሁፍ ጽፌ ለግብርና ኢኮኖሚስቶች ማህበር ጽሁፉን አቅርቤ በዛ ኮንፈረንስ ስምንተኛውን እንደዚህ ላይ ያቀረብኩት ጽሁፍ በታትሞ ይገኛል በድህረ ኮንፈረንሱ መጽሔት ላይ።
በዛ ጽሁፌ ውስጥ የዛሬ እንግዲህ ስንት ዓመት መሆኑ ነው፣ ወደ እንግዲህ 20 በርከት ያለ ዓመት መሆኑ ነው። እንግዲህ አሁን በፊት ነው እኔ ይሄንን የኢትዮጵያ ፖሊሲና ስትራቴጂ ቀረጻ ከድህነት ተኮር ወደ pragmatic ብልጽግና ተኮር ካልተቀየረ እቺ ሀገር የትም አትደርስም ብዬ የጻፍኩት። ወደ ሀገራዊ pragmatic ብልጽግና ተኮር መቀየር አለበት ፖሊሲና ስትራቴጂ። ስለዚህ የእኔ እሳቤዎች አሁን የመጡ ወይም ከዚህ ከአዲሱ አላደል የፖለቲካ ግርግርና መስፋፋት ጋር የተያዙ አይደሉም። ከዛ በፊት ይሄ ሀሳብ ከመነሳቱ ከ5 ከ6 ዓመት በፊት ነው። በዛ ውስጥም እሳቤ ትርጉሙ ራሱ ለምሳሌ በእኔ pragmatic prosperity የሚለው ምን ማለት እንደሆን በእንግሊዘኛ በሆንም የጻፍኩት በዚህ በ corporate ጽፌዋለሁ። ምን ማለት የእኔ ትኩረቱ ከኢኮኖሚው ጋር ነው። ከኢኮኖሚ እድገትና ልማት ጋር የተያዘ ነው። በኢኮኖሚክስ ትምህርት አስተምህሮ እድገት ለብቻው ልማት አይሆንም የሚል እሳቤ አለ። በኢኮኖሚ እድገት ላይ ሌሎች መሻሻል ያለባቸው ማህበራዊና ኢኮኖሚ ሁኔታዎች አሉ። እነዛ ናቸው ልማትን የሚያመጡት የሚል እሳቤ አለ በአስተምህሮ። In other words በእንግሊዝኛ ስናስቀምጠው economic development growth plus certain change፣ የኢኮኖሚ ልማት የኢኮኖሚ እድገትና ሌሎች ለውጦችን ይፈልጋል ይላል። ብልጽግና ደግሞ በኢኮኖሚ ሂደት ከኢኮኖሚ እድገትና ከኢኮኖሚ ልማት ባሻገር ነው የሚል ትርጉም የያዘ ነው የቀረበው። ስለዚህ ይሄ ግልጽ እንዲሆን ፈልጋለሁ። መነሻውም አካሄዳችንም ሊመሳሰል ይችላል። Okay፣ አሁን ካለው ሁኔታ የሚመሳሰልበት ነገር ሊኖር ይችላል፣ ግን ምንም አይነት የመነሻ ግንኙነት የላቸው።
ፈጽሞ የተለያየ ነው።
ስለዚህ ይሄን ካልኩ በኋላ አንተ አሁን እሱ ላይ አምስት እሳቤዎች አሉ፣ ዝርዝር ውስጥ ላንገባባቸው እንችላለን። የመጀመሪያው እሳቤ የኔ ከመጀመሪያውም ጽሁፌ ጀምሮ የሚያሳየው የዚህ የርዕዮተ ዓለም ግርግርን አይቀበልም። የኔ የብልጽግና pragmatic እንትን of course አሁን ያለውን ብልጽግና በተለይ ዶክተር አብይ በጻፋቸው መጽሐፍቶች ውስጥ indifferent የሆነ ከርዕዮተ ዓለም ራሱን ያገለለ አይነት አካሄድ እንከተላለን ነው። ይህንን እኛም ስንል ቀደም ብዬ የሚያልኩት በመጽሐፍቶች በዚህም ሆነ በሌሎች መጽሐፎች ውስጥ አይቻለሁ። አንድ ቤተሰብ ውስጥ ዳቦና እንጀራ ለማብላት ሊበራሊዝም፣ social democracy ምናምን አይሰራም። የርዕዮተ ዓለም ግርግሩ ይሄ የርዕዮተ ዓለም ግርግሩ ለፖለቲከኞች መፋተጊያ፣ ለድንበራቸው ማከላያ ሊጠቅማቸው ይችላል።
ግን ዶክተር ግን እሱ ጋር ለምሳሌ ርዕዮተ ዓለም የሌለው አካሄድ አቅጣጫውን የሳተ ሊሆን አይችልም።
ስለዚህ የመጀመሪያው እሳቤ እሱ ላይ ነው።
ምክንያቱም ርዕዮተ ዓለም የሚቀመጥ አንድ አቅጣጫ ነው፣ ግብ እና ዓላማ መስመር አለው። በምን መልኩ የት እንደርሳለን የሚለውን አቅጣጫ ሳናስቀምጥ እንዴት ልንሄድ እንችላለን ያለ ርዕዮተ ዓለም?
አሁን ፍሬዘር ባቀረብክልኝ እስማማለሁ። ከግለሰብ ጀምረህ እስከ ቤተሰብና ብሎም እያደገ እስከ ሀገር የሚሄድበትን አቅጣጫ ለማየት መቻል አለበት። የሚሄድበትን አቅጣጫ ግን ሌሎች redefine ባደረጉትና framed ባደረጉት ውስጥ ለመክተት የሚሄድ ከሆነ ችግር ነው። አሁን በዚህ አይነት ከሆነና አንተ ርዕዮተ ዓለምን ተገንዝበ የምንሄደው ችግር የለብኝም። ግን የምንሄደው ሊበራሊዝም፣ neo liberalism ነኝ፣ ሊበራሊዝም ነኝ፣ social democrat ነኝ ወይም ደግሞ በኋላ የመጣው developmental ምናምን ነኝ እያለ በሚደረግ እሳቤ ውስጥ የሚሽከረከር ከሆነ ችግር አለው። ለዚህም ነው የኔ indigeneity የሀገራዊ ፖሊሲ፣ ስትራቴጂ፣ ፕሮግራምና institution አያይዤን ነው የማቀርበው። ከውስጥ መነሳት አለበት። ከውስጥ ስትነሳ ግን yes እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር ከየት ወዴት የሚለውን ስለ ነው መነሳት ያለብህ። በዛ እስማማለሁ። የማልስማማው ለምሳሌ እንደ ኢኮኖሚስትነቴ ስለ አንድ ኢኮኖሚያዊ እድገትና ልማት ለመከራከር በኢትዮጵያ ውስጥ ስትፈልግ ሊበራል መሆን አለበት፣ neo liberal መሆን አለበት ብለህ ክርክርህን የምትጀምርልኝ ከሆነ ለእኔ አይዋጥልኝ። Okay፣ ስለ ኢትዮጵያ ስናወራ አይ ይሄን ድህነት በዚህ መንገድ ነው መቀነስ የምችለው በኢትዮጵያ context። Okay፣ ይሄን ለመቀነስ ግብርና ውስጥ ይሄን መስራት አለብን፣ ኢንዱስትሪ ውስጥ ይሄን መስራት አለብን። የግሉ ድርሻ ይሄ መሆን አለበት፣ የመንግስት ድርሻ ይሄ መሆን አለበት። ግል ስንል ደግሞ መሰረት የተከለ በኢትዮጵያ ላይ የተመሰረተ ነው ብለህ ብትልልኝ ሀገራዊነት ይዞ ይመጣል ከነገ።
በእርሶ ሚዛን ግን በእርሶ ሚዛን ብልጽግና አሁን እየተከተለ ያለው ሀገር በቀል የኢኮኖሚ ማሻሻያ ሀገር በቀል ነው ማለት እንችላለን? በእርሶ ሚዛን?
ይሄ በተለያዩ መድረኮች ተጠይቄ ማብራሪያ ለመስጠት ሞክሬያለሁ። ስመልስ ሀገራዊ በቀል የ10 ዓመት እቅድ ምናምን ዙሪያ ብዙ ተጠይቄያለሁ። ለእንደኔ አይነቱ እንግዲህ ቢያንስ ዲግሪ እንኳን ይዤ እንደዚህ ሳስተምር፣ ስማር፣ ሳነብ ከ40 ዓመት በላይ ሆኖኛል። በ40 ዓመት ውስጥ ብዙ አይቻለሁ። ካየኋቸው አንዱ ከዚህ ጋር ከእይታና ከእቅድ ጋር የተያያዙ ነገሮች ናቸው። የደርግ የ10 ዓመቱ እቅድ ሲዘጋጅ እኔ በግብርና ምርምር ኢንስቲትዩት የ planning ኃላፊ ሆኜ ተሳታፊ ነበርኩ ከምርምሩም አንጻር እና ብዙ እቅዶችንም አሻግረን አይተናል። እና ከዚህ ከሰፋ ካለው መሰረቴ ስነሳ ብዙም በጽሁፍ ደረጃ አዲስ ነገር አልመለከትበትም። አንዳንድ የቃላት ጨዋታዎች አሉ። ስለዚህ pragmatic የሆነ አቋሜን ነው የሚያመጣልኝ መልሶ። ምንም አድርጋችሁ ጻፉት። Okay፣ የምንደርሰው ላይ ሊያደርሰን መቻል አለበት። ምንም አድርጋችሁ ግቡን አስቀምጡት። ለምሳሌ አሁን የብልጽግና አሁን የምትለው እንትን ሀገራዊ የሆነ እይታው ኢትዮጵያን በ2030 የነፍስ ወከፍ ገበያችንን $2220 እናደርሳለን።
ይቻላል እሱ ነገር?
ግብርናውን አሁን ካለበት ደረጃ እናወርደውና ድርሻው 20 ምናምን ይሆናል። ድህነቱን እመጣለሁ ወደ ጥያቄ። ድህነቱን አሁን ካለንበት አንስተ 7% ነው 9% እናደርሰዋለን ነው የሚለው። እንግዲህ ቁጥሮቹ ስላሉኝም ማየት ይቻላል። እነዚህም አያስጨንቁኝም። ምክንያቱም ብዙዎች ብለዋል። ብልጽግና ሳይሆን ኢህአዴግ እኮ በራሱ በ SDPRP፣ PASDEP፣ በእድገትና ትራንስፎርሜሽን ምናምን በየዓመቱ የሚያስቀምጥልን አይተህ እንደሆን የቁጥር መዝረፍ in a sense መውሰድና ማስቀመጥ ችግር የለው። Okay፣ ይቻላል ወይ ነው ለማየት እየሞከርኩ ያለሁት፣ ይቻላል ወይ ነው። ብዙ የሚያስፈሩኝ ነገሮች አሉ። በመጀመሪያ ደረጃ ይቻላል ወይ ስትል የሰራኸው ያቀድከው ከነማጋ ሆነህ ነው። Okay፣ የ10 ዓመቱ ልክ አንብቤ ይሄ ማለቴ ነው እንግዲህ የነሱ document ነው። የ10 ዓመት መሪ የልማት እቅድ እንደዚህ ብለው የፕላንና ምናምን ኮሚሽን አውጥቶ ይሄን አንብቤ በጨረስኩ በሳምንቱ ውስጥ ምን አጋጠመኝ? በጋዜጣ ላይ ወጣ ነው። ስለዚህ ስለወጣ እነሱ የአዲስ አበባ chambers ለመንግስት አቤት ላለው 135 የሚሆኑ የፖሊሲና ስትራቴጂ ጥያቄዎች ያሉኝ ብሎ አወጣ። እቅዱ እኮ ወጥቷል ከተባለ በኋላ ለጠየቅከው ጥያቄ ክፍተት አለው ማለት ነው። ይሄ ነገር እየጎለበተ ጥያቄው ሲሄድ በተለይ የግል ሴክተሩን እንትኖች በትክክል አልወሰደም ተብሎ ጥያቄ ሲቀርብ እና እቅዱ ይህን በደንብ አልያዘም ሲባል አሁንም በጋዜጣ refer አደርጋለሁ። አንድ ጋዜጣ ላይ የ planning ኮሚሽነሯ የግል ሴክተሩን በደንብ ያካተተ ሌላ እቅድ ይዘጋጃል የሚል አይነት መልስ እንደሰጡ በጋዜጣ ላይ አነበብኩ። ያስደነግጠኛል። በጣም እደነግጣለሁ እነዚህ አይነት ነገሮችን ሳነብ ወይም ስሰማ። ስለዚህ አንዱ ይሄ ነው። ሁለተኛውና critical ግን በተለያዩ መድረኮች ላይ ያነሳሁት በየአራት ኮከቡ በየአምስት ኮከቡ ሆቴል ላይ ተሰልፈህ ማቀድ፣ ዲስኩር መስማት፣ okay እንዲንሄድበታለን እንወጣበታለን፣ ችግር የለብኝም። አሁን ባለው በመሰረታዊ ነገር ብልጽግና እንደ መንግስት ሊያቅድ የሚችለው እንደ መንግስት ሆኖ እሱ ምን ለመስራት እንደፈለገ የመንግስታዊ የስራ ድርሻዎቹን ነው ማቀድ የሚችለው። የአገሪቷን ኢኮኖሚ ለሚያንቀሳቅሰው የግሉ ሴክተር ሊያቅድ አይችልም። አንተ በሚዲያው ስራ ውስጥ ነው ያለው። አንተ ነህ እያቀድክ የት ከየት ጀምረህ የት እንደምትደርስ የምታውቀው። አንተን ነው ማዳመጥ ያለበት። Okay፣ ፋብሪካ እሱ እንዲገነባ አንጠብቅም። አንድ investor ኢትዮጵያዊ ለምሳሌ ልበል በምግቡ ላይ እንዲህ አይነት የዘይት ፋብሪካ ማቋቋም እችላለሁ ብሎ እሱ ነው የሚያስበው። አስቀድመህ እንዲህ ልትለው አትችልም። የግንዛቤ ችግሮች አሉ እዛ ላይ። ለግሉ ልታቅድለት አትችልም። ለራስህ እንኳን ስታቅድ አራት core የሆኑ ነገሮችን በሚገባ አንሰላስለህ ነው ማስቀመጥ ያለብህ። በጽሁፍ ደረጃ ችግር የለበትም ብያለሁ። እነዚህ አራት core የሆኑ ነገሮች ምንድን ናቸው? አንደኛው አወቃቀርህ፣ አደረጃጀትህ institutional issue ዎች ጋር ይያያዛሉ እነዚህ በአብዛኛው። በሁለተኛ ደረጃ አቅምህን፣ ሁለቱን ለይተህ ነው መስራት ያለብህ። ባለህ አቅም ምን እየሰራህ የሌለህን አቅም ግን እያቀድክ መገንባት መቻል አለብህ። በኋላ እንዲህ ብለን ነበር ይሄ ስለሌለኝ ነው ማለት መቻል የለብህ። ግልጽ ነው አባባሌ። ይሄ የተለመደ አባባል። ሶስተኛ ችሎታ ያስፈልጋል። ችሎታ ከሰው ኃይሉም ጭምር ነው የሚጀምረው። እነዚህ ያሉህን አደረጃጀቶችና አቅሞች አቀነባብሮ ወደ ውጤታማ ስራ የሚወስድ ነው። ውጤት ለማግኘት competence ብቃቱ ያስፈልጋል። ይሄ አይነት ነው ወይ ያለው ስር ያለው የተሰባሰበው? ሆቴል ውስጥ ከተሰበሰበው ይልቅ በኋላ ያስፈጽማል ብለህ የምትጠብቀው በታች በወረዳ level በክፍለ ከተማ ደረጃ ምናምን የመንግስት ስትል በትልቁ ጥያቄ ያነሳበታለሁ። አሁን ባለው ሁኔታ እኔ ያሳስበኛል። ተመልሳችሁ ብያለሁ። ተመልሳችሁ እኛ አቅደን ነበር፣ ያፈጻጸም ነው ችግሩ፣ አፈጻጸሙም እንደዚህ ስለሆነ ነው እንድትሉን አልፈልግም ብያለሁ በተለያዩ መድረኮች ላይ።
ስለዚህ ሀገር በቀልነቱ ጥያቄ ምልክት ውስጥ ይቀመጣል።
No፣ ሀገር በቀልነቱ አይደለም ጥያቄ፣ እንትኑ ተግባራዊነቱ።
ግን ተግባራዊነቱ ግን በሀገር በቀለ ጉዳይ አንድ ወደ እርሶ ጋራ ቃለ ምልልስ እንደሚኖረን ከተነጋገርን በኋላ አንድ document አገኘሁ በፕሮፌሰር አለማየሁ ገዳ የተጻፈ።
ተግባራዊ።
ፕሮፌሰር አለማየሁ ገዳ homegrown economy ን እንደውም ከ homegrown economy ነቱ ይልቅ በእነዚህ በ corporate ኦች የተጫነ ወይም እርስዎ እንደሚሉት corporatocracy የተጫነበት የሚመስል አይነት ሂደት አለው። ምክንያቱም ከነዚህ ከነ IMF plan ጋራ ተመሳሳይነት ያለው እንደሆነ ይናገራሉ። እሱ ብቻ አይደለም። እንደውም ትንሽ አንዱ ችግር የኢትዮጵያን ችግሩ ምንድን ነው? ሀገር ውስጥ ያለው ችግር፣ ሀገር በቀሉ የኢኮኖሚ ችግር ምንድን ነው የሚለውን ከመረዳት አይጀምርም ይላል እና ለዛ ነው የጠየቁት። ሀገር በቀል ነው ወይስ አይደለም የሚለውን ጥያቄ ለእርሱ ይላኩት። ይስማማሉ?
የአለማየሁንም ጋዜጣ ላይ አንዴ የጻፈውንም አይቼዋለሁ። ተመሳሳይ ከዛ በፊትም እኛ ስንጮህ ነበር በዚህ ጉዳይ ላይ። በተለይ በአንድ ወቅት ለአንድ interview ተጋብዤ ተዘጋጅቼ ለመሄድ ስሞክር ካነበብኳቸው ምንጮች አንዱ በአሜሪካን መንግስት የሚወጡ መረጃዎች አሉና ሰዎች አሁን ስናገር US Industrial Trade Administration የሚያወጣው እና በ2020 የ web እንትኑም አለኝ ከፈለጉ፣ ከኔ አይደለም። እና ያንን በማነብበት ጊዜ ምንድን ነው ያገኘሁት? ይሄ ከና አለማየሁም በፊት ነው እና ከዛ ለአንድ interview ም ሰጥቻለሁ። የሚያሳስበኝ በቃል ነው ወይስ በተግባር የሚለው እዛ ውስጥ ምንድን ነው ስታነበው የምታገኘው? Homegrown economic reform plan ኑ የተሰራው በ IMF ድጋፍ ነው የሚል ተጽፏል። Okay, homegrown economic reform plan which was supported by IMF ነው የሚለው። ያኔ ጥያቄ ጭሮብኛል። Well, የማውቃቸውም ብዙ ነገሮች አሉ እና IMF እና World Bank ከኋላ ምን እየሰሩ እንዳሉ። አሁን አለማየሁ እንዳለው የኔም መጽሐፍ Corporatocracy የሚለው መጽሐፍ አንብበዋል። ዓለማችን በዚህ መረብ ውስጥ ወድቃለች የሚል እንትን አለኝ። Corporatocracy መጽሐፉ እንዳነበብከው፣ by the way በኋላ እንመጣበት ይሆናል እንጂ ቃሉ የኔ አይደለም። Corporatocracy እንግሊዘኛውን ነው እንዳለ የወሰድኩት በጆን ፐርኪንስ New Confession of Economic Hitman፣ ማለት የኢኮኖሚ ገዳዮች ንስሐ አይነት እንበለው ብሎ ሰውየው ራሱ በውስጥ ስለነበር በመጽሐፈው መጽሐፍ ውስጥ የመጀመሪያ የወጣው በ2011 ነው፣ ከ10 ዓመት በፊት ውስጥ ዓለማችን በአዲስ የኢኮኖሚ ስርዓት ውስጥ እየወደቀች ወድቃለች እሱ ብሏል ከሰባዎቹ ጀምሮ። እነዚህ ደግሞ ሀያላን ያደጉ መንግስታት በጣም ከጠነከሩ ድንበር ዘለል ኩባንያዎችና ከነ ዓለም ባንክና IMF ከመሳሰሉ የገንዘብ ተቋማት ጋር አብሮ ተሳስረው የፈጠሩት ስርዓት ነው። ያን ስርዓት corporatocracy ይለዋለሁ። የማናቸውም ሀገር በተለይ ታዳጊ ሀገሮች ከነዚህ ቁጥጥሮች እንዳይንቀሳቀሱ እያደረጓቸው ነው። አንደኛው መሳሪያቸው ያለውን አመራር መያዝ ነው። አልሆን ካላቸው ጆን ፐርኪንስ ጽፎታል፣ በስም ነው የጻፈው፣ የት የት ሀገር መሪዎች እንደተገደሉ እነሱ በሚሉት መንገድ ካልሄዱ። የዘንድሮ ግርግርም ጥንቃቄ ያስፈልገዋል ብዬ ተናግሬያለሁ። Okay፣ እንደ አገር ብቻ ሳይሆን መሪዎቻችንም ራሳቸውንና ህዝቡን መሪዎቹን መጠበቅ አለበት። የእነዚህ ሰዎች እቅድን influence ማድረግ ብቻ አይደለም፣ እስከ መጨረሻው ድረስ ፍላጎታቸው እስካልተሟላ ድረስ intervene ያደርጋሉ። ከዚህ broader መነሻ ስትይዘው የዓለማየሁ የሚበለው እኛ የምንለው እንጠራጠራለን። Okay፣ ግን at the same time እኔ ሁል ጊዜ የምለው ነገር አለ። Let us give also the benefit of the doubt for our own people። ለእኛም ሰዎች እስቲ እድሉን እንስጣቸው፣ ሀገራዊ እሳቤ ይዘው ተነስተዋል ብለን። እንዳልኩ ያንን ለማለት እቅዱን ነው ማየት አለብን። Homegrown ብሎ ያመጡትን ወይም እንከተላለን ያሏቸውን የፖሊሲ ስትራቴጂ መንገዶች ነው ማየት ያለብን። በዛ ላይ ኢኮኖሚው ሶስቱ ፖለቲከኞችና ፖሊሲ በሚለው መጽሐፌ ላይ ትልቅ contribute ለማድረግ የሞከርነው ያ ነው። Really እነዚህን አይታችኋቸዋል ወይ ነው rewrite እያደረጋችሁ ነው? ትልቅ ችግር ያለብኝ እኔ ሳነብ አዳዲሶቹ የመጡ አማካሪዎች የተሰገሰጉ በየ ministry መስሪያ ቤቶች ውስጥ በ UNDP በምን በእጅ አዙር እየተከፈላቸው ያሉ ቢያነቡ እንኳን ጥሩ ነው እላለሁ አንዳንድ የነበሩትን፣ ምክንያቱም ደግሞ አይጽፉ ተመሳሳይ ነገሮች። Okay፣ ወይ ቢጽፏቸውም እንዴት አድርገው ኢትዮጵያዊነት ያለው ሀገራዊነት ያለው ነው። የኔ ሀገራዊ እሳቤ ግን ከዚህ በታች መውረድ አለበት ነው። የምትነሳው ከችግሮችህ ነው። የችግሮች መንስኤዎች ምንድን ናቸው? የምትቀርፋቸው ደግሞ እንዴት ነው? ግብርና ውስጥ ነው ያለሁት። ብድግ ብለህ ምርጥ ዘር አትልም። ብድግ ብለህ ማዳበሪያ አትልም። ያለ ምርጥ ዘርና ያለ ማዳበሪያም ልታሻሽለው ትችላለህ ምርታማነቱና ምርቱን የአንድን ሰብልን እስከ ተወሰነ ደረጃ። በሀገር ውስጥ አሁንም ድረስ ይህን ያህል አቃቂ ዘራፍ እያልነው በአማካይ የምርጥ ዘር አጠቃቀማችን ከ total ከሚመረተው ምርት 10 በመቶም አይበልጥም። 10 12%። የማዳበሪያ አጠቃቀማችን ከ20 ከምናምን በመቶ አይበልጥም። ለተወሰኑ ሰብሎች ከፍ ሊል ይችላል፣ እንደ በቆሎና ስንዴ በመሳሰሉ። ስለዚህ አሁንም ማየት ያለብህ እንዴት ነው የተሻለ ለውጥ ማምጣት የምችለው ብለህ ነው። ስለዚህ ከዚህ በጣም የራቅን ነን። በአጭሩ ለጥያቄ homegrown ሀገር በቀል የሚለው እሳቤ የጽሁፍ ትርክት እንዳይሆን መጠንቀቅ አለባቸው። አሁንም ያለው ክፍል okay። አሁንም በውጩ ብዙ ሲሰማ አለማየሁ እንዳለውም የሌሎቹ ግፊትም ኖሮበት ነው ብሎ ልትጠረጥር ትችላለህ። የሚያስጠረጥሩን ብዙ ነገሮች ስላሉ ነው። በራችንን ለ globalization ለአዲሱ አይነት ኢምፔሪያሊዝም ከፍተን እንድንሰጥ ነው የሚፈለገ ያለው። ስለዚህ ትጠራጠራለህ ማለት ነው።
አመሰግናለሁ ዶክተር። ውድ የአፈርሳታ መሰናዶ ተከታታዮች፣ ከዶክተር ደምስ ጫና ያደረግነው ቆይታ አላበቃም። ከመሸጋገሪያ በኋላ ተመልሰን እንመጣለን። ዶክተር፣ አሁን ትልቅ ፈተና ከሰሜኑ ጦርነት ባለፈ በጣም ትልቅ ፈተና የዋጋ ግሽበት ሆኗል። የማዕከላዊ ስታቲስቲክስ ባለስልጣን ባሳለፍነው ወር እንዳሳየው ወደ 2 አሃዝ የሚደርስ የዋጋ ግሽበት እንደተመዘገበ፣ በምግብ ላይ ምግብ ነክ በሆኑ ጉዳዮች ላይ ወደ 22.6፣ ምግብ ነክ ባልሆኑ ጉዳዮች ላይ 16.8 የዋጋ ግሽበት ከዛ በላይ እንደሆነ ይናገራል።
ከዛ በላይ ከዛ በላይ።
እና እንግዲህ ሩብ የሚሆነው ህዝቧ ከድህነት ወለል በታች ባለባት ሀገር የዋጋ ግሽበት ምን ያህል ፈተና ሊሆን ይችላል የሚለውን ነገር አንስተን ብንነጋገር ደስ ይለኛል። የአገር በቀሉ የኢኮኖሚ ማሻሻያ ምንድን ነው ሚናው በግሽበትን በመቆጣጠር ጉዳይ ላይ? ምክንያቱም macro economics imbalance ኡን ማስተካከል ነበር አንዱ የተነሳው። ለምን ማስተካከል አልቻለም?
መጨረሻ ላይ ካነሳሃት አባባል እንግዲህ ኢኮኖሚስቶች ቶሎ የሚስቡ ነገሮች አሉ ብንደረደ ከ macro economy imbalance ኡ ምናምን አንጻር ብዙ ጊዜ የዋጋ ግሽበት ሲነሳ እዚህ ሀገር የምሰማው ከ macro ከሚል ይነሳል ነገሩ። በ macro economics ትምህርት እንደምታውቀው አራት ዋና ዋና ትኩረት area ዎች አሉት። በ macro አንዱ የዋጋ ግሽበት ነው፣ እድገት ነው፣ ስራ ፈጠራ ነው፣ የንግድ ሚዛኑን የበጀት መጠበቅ ነው። እንዲህ የሚባል ነገር አለ እና ከ macro ጋር ሲነሳ እኛ ሀገር ምላሽ ሊሰጥ የሚሞከረው ይሄ ዋጋ ግሽበቱ either ከ monetary policy ው ወይም ከ fiscal policy ው፣ ከገንዘብ ፖሊሲ ወይም ደግሞ ከ fiscal የመንግስት በጀትና አመጣጥና አጠቃቀም ጋር ተያይዞ ሊቀርብ ነው የሚሞከረው። ይሄ ትምህርታዊ ነው። በ macro economics ትምህርታዊ የሆነ እንትን ነው። ከ monetary policy ው አንጻር ብዙ ገንዘብ ከበዛ፣ ከታተመ፣ የሚያሳድደው ምርትና አገልግሎት ትንሽ ከሆነ ግሽበቱ ይጋጋላል፣ በዛ ምክንያት ነው ይልሃል። ወይ ደግሞ በ fiscal policy ይመጣና መንግስት ብዙ ወጪ ካወጣ ወይንም ብዙ ወጪ ለማውጣት ከሄደ በተለያየ ምክንያት ሊያጋግለው ይችላል ነው። ስለዚህ የምትወስዳቸውም የ policy measure ኦች እንደዛ ይሆናል ነው። በመካከል ከዚህ ጋር እያያዝና በ macro economy እሳቤ ይሄ aggregate supply aggregate demand የምንለው ነገር አለ። ከ macro አንጻር ነው የምልህ። እና aggregate supply aggregate demand የአጠቃላይ ፍላጎቱ እየበለጠ ስለመጣ አጠቃላይ አቅርቦቱ አናሳ ስለሆነ ተብሎ ሲደሰኮር እንሰማለን። ያ ሁሉ በጣም artificial ነው የሚሆነው በኢትዮጵያ context በምታይበት ጊዜ። ትንሽ እውነታ የለውም ለማለት አይደለም። በውስጡ ለምሳሌ ቅድም በተለያየ ጊዜና አለማየሁም ቅድም ስላነሳው ነው ስሙ እንደገና የመጣብኝ። ይሄን ያህል ብር ነበር፣ ይሄን ያህል ብር መኖር አልነበረበትም አለ የታተመው እንደዚህ። ወይ ደግሞ መንግስት ለሰራቸው መሰረተ ልማቶች ይሄን ያህል ከብሔራዊ ባንክ ወስዷል። ከብሔራዊ ባንክ ከወሰደ ማለት ተበደረ ማለት የገንዘብ እንትኑን ይጨምረዋል ማለት። ከዚህ ጋር ነው ወይ እኛን እያስቸገረን ያለው የዋጋ ግሽበት የመጣው ብለህ ነው የምትጠይቀው። በሌላ አንጻር ከአቅርቦትም አንጻር የሚነሱ ጉዳዮች አሉ። ግን ባለፈው ፋሲካ ይሁን የገና ጊዜ አንድ ግሩም የሆነ እንትን ጋዜጦች ላይ አንብቤ ነበር። All of a sudden ዶሮ ከ300 ምናምን 700 ገባች። All of a sudden ምናምን ሄደ። በሌላ አንጻር ግን በግ ከአዲሱ ዓመት ባነሰ ዋጋ ተሸጠ። አንዱ ሲጠየቅ ተሸውደን ነበር ያን ጊዜ ዋጋው እንዲሆናል ተብሎ ያመጣሁትን በግ ሳልሸጠው ተመለስኩ። ድጋሜ ችግር ውስጥ እንዳልወድቅ ብዬ ጠብቄ ነው አሁን የሸጥኩ ብሎ ነው ሄደው። ስለዚህ ይሄ macro የምትለውና ይሄ ገበያ ላይ የሚፈጠሩ እንትኖችን ለይተን ማየት አለብን። Really ህዝብን እያታገለ ያለው okay ከዚህ ከ macro policy ከምን ጋር ያለው ውጣ ውረድና በዛ የተፈጠረው ነው ወይስ በአንድ በሚፈለግ የምርት ገበያ ላይ በተሰሩ ሌሎች ነገሮች ነው? ለምሳሌ ቲማቲምና ሽንኩርት ላይ፣ ቅድም እንዳልኩ በግና ዶሮ ላይ ከጊዜ ከወቅት ጋር በተለያየ ወይም ደግሞ ሁኔታዎችን አስከትሎ የሚመጡ ውዥንብሮች። በእውነት የዘይት ዋጋ የአቅርቦትና ፍላጎት ጉዳይ ሆኖ ነው ወይስ በማግስቱ እንደተነገረን በሚሊዮን የሚቆጠር ጀሪካን መጋዘን ውስጥ ተቀምጦ ነው ያ ገበያ ላይ ባለመውጣቱ ነው? Okay or የብረት ዋጋ እንደዛ ያንቀለቀለን በእውነት ሳናየው ቀርተን ነበር። አሁን ያየነው 17 20 መጋዘኖች ውስጥ ተከማችቶ ያየነው ብረት ገበያው ላይ ያን ያህል እጥረት ሲከሰት ምንድን ነው ኢኮኖሚ ውስጥ እያለ ያለው? እኔ ይህን ሰብስቤ በአጠቃላይ በ2015 በጻፍኩት መጽሐፌ ውስጥ የኢትዮጵያ ኢኮኖሚ አደገኛ ሁኔታ ውስጥ እየገባ ነው። በምን? በ economic sabotage ምክንያት። ይህ አገሪቷን ያልሆነ ቦታ ላይ ይወስዳታል። በዚህ መጽሐፌ ላይ ጽፌያለሁ። Economic sabotage የምንለው በአብዛኛው እኔ በቅርብ ጊዜ ተከሰተ ብዬ የምገምታቸው ጉዳዮች ይሄ ከ macro ከምናምን እሳቤ ጋር ያሉ ሳይሆኑ ከኢኮኖሚ አሻጥር ጋር የተያያዙ ጉዳዮች ናቸው። የኢኮኖሚ አሻጥሩ በዚህ መጽሐፌ ውስጥ በሶስት ተዋናይ ይከናወናል ብዬ ጽፌዋለሁ። መጀመሪያ በሀገር ውስጥ ባሉ ተዋናያን፣ በሁለተኛ በዙሪያችንና በአካባቢያችን በምናውቃቸው የአፍሪካ ሀገር መንግስታትም ጭምር ሊፈጠርብን ይችላል የኢኮኖሚ sabotage። በሶስተኛ ባደጉ አገሮችና በድንበር ዘለል ኩባንያዎች ነው ይሄ የሚሰራው። ይሄ በደንብ ጽፌዋለሁ፣ አብራርቼዋለሁ። ይሄ የጻፍኩት ከ7 ዓመት በፊት።
አሁን ላይ ያለው የ economic sabotage ከምን የመነጨ ነው ይላሉ ዶክተር?
ከነዚህ ከሶስቱ።
ሶስቱም አሉበት።
ሶስቱም አሉበት። እስከ ምርጫው ጊዜ ድረስ በተለያዩ መድረኮችም ስለተናገርኩት ነው። አንደኛ ፖለቲከኞችም ገበያንና የአገልግሎትና የምርት አቅርቦትና እንትንን እንደ ፖለቲካ መሳሪያ ሊጠቀሙበት ሞክረው ለማዳከም ለመቆጣጠር ስላልቻለ በሚል በሚፈጠሩ ተገቢ ያልሆኑ አለ አይደል መረጃዎች ነገሮች ዝብርቅርቃቸው እንዲወጣ ተደርጓል። በዛ ምክንያት ዋጋዎች እየሄዱ ነው። Okay፣ አንዳንዶቹም instruments ናቸው ብዬ ነው የምገምተው ለተለያዩ በኋላ መጨረሻ ሰዓት ላይ ነው የኢኮኖሚ sabotage ነው። በፊት ፖለቲካ sabotage እያሉ ነበር ፖለቲከኞች የሚያወሩት፣ even የሚገዛ የኢኮኖሚ sabotage ነው ለፖለቲካ መሳሪያነት እየዋለ ያለው። Okay፣ በአስፈጻሚ መስሪያ ቤቶች ውስጥም ይህንን ነገር እንዲያጋግ በእኛ ሀገር ደግሞ በታዳጊ ሀገሮች በጣም የተለመደ ነው። መንግስታትን ለመጣል ሲፈለግ okay እንደዚህ አይነት ክስተቶች ይከሰታሉ። ግን ለብቻቸው አይደለም፣ የውጭ ኃይሎች አሉ። በነገርህ ላይ okay እጥረት ብቻ ሳይሆን totally አገልግሎቱም እንዲቆምም ሊያደርጉ ይችላሉ የውጭ ኃይሎች።
እነዚህን ሰዎች እርስዎ በመጽሐፎች ላይ ደጋግመው እንደሚሉት የኢኮኖሚ ባንዳዎች ልንላቸው እንችላለን?
መጽሐፌን ሳትጨርሰው ቀርተህ ካልሆነ የኢኮኖሚ ባንዳ ብዬ ጽፌያለሁ። በአሁኑ ጊዜ ትልቁ ወይም መጽሐፌ ላይ ስላነበብካት ይሆናል የምታነሳልኝ።
ለዛ ነው መጽሐፎት ላይ ስላየሁት የኢኮኖሚ ባንዳዎች ልንላቸው እንችላለን።
የኢኮኖሚ ባንዳዎች indeed የኢኮኖሚ ባንዳዎቹ ከነዚህ ለምሳሌ ባለፈው አንድ ቴሌቪዥን ፕሮግራም ላይ ስለቀረበ ነው የምነግርህ። በሽንኩርትና ቲማቲም ላይ የቀረበ ጉዳይ አለ። እነዛን እንደ ኢኮኖሚ ባንዳ ለመውሰድ ይቸግረኛል። አሻጥረኞች ግን እላቸዋለሁ። የኢኮኖሚ ባንዳዎች የተማሩ የመነጠቁ በከፍተኛ ደረጃ ተሸግሽገው ልክ እንደ ፖለቲካ ባንዳዎች ከውጮቹ ጋር ታግለው እያታገሉ ነው ያሉ ናቸው አሉ። ጽፌያለሁ በመጽሐፌም ውስጥ። እንደ ትላልቅ የመንግስት ተቋማት ሚኒስቴር መስሪያ ቤቶች፣ National Bank ሊሆን ይችላል፣ ገንዘብ ሚኒስቴር፣ ግብርና ውስጥ ቁጭ ብሎ ታያቸዋለህ። እነዛ ሲፖተልክ አይደለም የምታየው፣ የሚያውቅ ይመስልሃል ስለ ኢኮኖሚ ፖሊሲው በዚህ በዛ ሄድ ይልሃል። ከኋላው ግን የሚገፋው ኃይል አለ። ከኋላ የሚገፋው ኃይል አለ። ያንን እንዲናገር የሚከፍለው ኃይል አለ።
ምናልባት እኔ አሁን የኢኮኖሚ ባንዳዎች የምትለውንም ቃል ከእርስዎ መጽሐፍ ላይ አውጥቼ ያመጣኋት ምክንያቱም ከላይ እርስዎ ያስቀመጧቸው ሰዎች አሉ። እነዚህ ልሂቃን ናቸው፣ ወደ ታች ነገሮችን conspire ያደረጉ የሚቀይሩት በሚል ሂደት ነው። እነዛ ከባንዳዎቹ ጋር ይጠቃልላሉ ወይ የሚል አይነት ጥያቄ ነው።
ልክ ነው። በአንድ ላይ ግን class አላቸው። አሁን እኔ ያልኳቸው አሻጥረኞች የምላቸው ለምሳሌ ቅድም ያነሳውልህ ምሳሌ እንውሰድ። በቲማቲምና ሽንኩርት የሰማሁትን በቴሌቪዥን ፕሮግራም ላይ ቀረበ ስለሆነ የሰሩት ፕሮግራሙን የሰሩት ራሳቸው ያውቃሉ። እዚሁ ቅርብ ሩቅ ሳትሄድ ነው፣ ወደ ሰሜን ሸዋ አካባቢ እንደዚህ የተሰራ ስራ ነው እና ገበሬው አምርቷል። ቅድም ካልኮ ከአቅርቦትና ፍላጎት አንጻር ሽንኩርቱ፣ ቲማቲሙ አለ። ከዚህ በፊት እኔም ወለንጭቲ አካባቢ አጋጥሞኛል። ለሆነ ጥናት ሲሄድ ወለንጭቲ ወረድ ብለህ እንደሆን ከናዝሬት ወረድ ብለህ ብዙ ገበሬዎች ቲማቲም ምናምን ያመርታሉ። እኛ በደረስንበት ጊዜ እነዚህ በመካከል ያሉ ሰዎች ይህን አሻጥሩ ምን የሚሰሩት ሊሆን ይችላሉ። ደላሎች ሁል ጊዜ አሻጥረኞች ናቸው ለማለት ስለሚከብደኝ ነው። የሆነ እንትን አለው በገበያ ስርዓት ውስጥ ብቻ የሆነ ችግር አለ እና ቲማቲሙን ካሰባሰቧቸው በኋላ ይቀሩባቸዋል።
ነገ እንጭንላችኋለን ብለው። ገበሬው ቲማቲም ከሰበሰብክ በሳጥን ካስቀመጥክ በኋላ ምን ይሆናል? ምንም አማራጭ የለውም። 3 ብርም 2 ብርም በኪሎ ይሸጣል። በተሰራው ፕሮግራም 5 ብር ምናምን ቲማቲም፣ ከዛ ኋላ ግን የሚያነሳላቸውም የለም። እዚህ ከተማ ላይ በዛ ጊዜ አዲስ አበባ ላይ 30 25 ብር ይሸጥ ነበር። ያ ፕሮግራም በሰራበት ጊዜ በ any means እንደ economist ቁጭ ብዬ calculate ሳደርገው አዲስ አበባ ላይ ከ13 ብር በላይ መሸጥ አልነበረበትም በኪሎ። በ5 ብር ከሆነ ከዛ የሚገዙት የሆነ ወጪውን ጭነህ ነው፣ በኪሎ ነው የምልህ። Okay፣ ይሄ ከምን መጣ? ቅድም ካልኩ በዚህ በውስጥ ከሚሰሩ ይሄ አሻጥር ግን በገበያ ሰንሰለት ውስጥ ያሉት ብቻ የሚጫወቱት ደላላ ነጋዴው የምትለው ብቻ አይደለም። እነሱም እንዳሉ ሆኖ interview ተደረገ። የወረዳው የንግድ እንትን የሚመራው ክፍል ስለተላለፈ ነው የምናገረው እኔ በመረጃ ቀኑን ስለማውቀው። Okay፣ አይ አልቻልናቸውም ማለት እነማንን? እነዚህ ይህንን የሚያደርጉትን። ያ ራሱ ጤነኛ ነው ትላለህ? እሱ ካልቻለ ለብቻው እኮ ደግሞ አይደለም መስራት ያለበት፣ የሚችለውን አቅም አቀናጅቶ አደራጅቶ ነው መፍጠር ያለበት። የጸጥታው ክፍልም ሊሆን ይችላል፣ ከሌሎች የመስሪያ ቤቶችም ጭምር ሊሆን ይችላል። ግን እንደዛ ሲናገር ስሰማ irritate ያደርገኛል። ስለዚህ ያም ጭምር አሻጥር ውስጥ አለበት ብዬ ነው የምገምተው። Corruption and rent seeking ፉኩያማ እንዳለው በተለይ ከፍተኛው ገዳል የፍራንሲስ ፉኩያማ መጽሐፍ አንብቦ ይሆናል፣ The Origin of Political Orders የሚለውን አንብቦ ይሆናል ፉኩያማ የጻፈው። እዛ ውስጥ political rent seekers የሚላቸው አለ። የፖለቲካ ልሂቃን ኪራይ ሰብሳቢዎች የፖለቲካ ስልጣንን ተጠቅመው ለራሳቸው እንትን የሚሄዱ ማለት ነው፣ ለራሳቸው እንቅስቃሴ። ስለዚህ አንዱ ያ ነው የሚሆነው።
ስለዚህ home grown ኢኮኖሚው በጣም በአሻጥረኞች ነው እንትን ብሎ ወደ ግሽበቱ የ home grown ኢኮኖሚው ጉዳይ አይደለም አይደል?
የ home grown ግሽበቱ አንደኛ በእነዚህ የሚፈጠር ነው፣ በ macro እንትን። ሁለተኛ ግን አሁን ከመጣ ከፖሊሲና ስትራቴጂ አንጻር ደግሞ ጥንቃቄ ካለማድረግም የመጣ ያለ ይመስለኛል። ለምሳሌ በስንዴ ላይ የተከሰተው ክስተት፣ በዘይት ላይ የተከሰተው ክስተት፣ በተለይ በተለይ ደግሞ በነዳጅ ላይ የሆነውን ስታይና ነዳጅ የሚያስከትለውን አለማወቅ፣ ቅድም ያልነው እነዚህ ትላልቆቹና ዓለም ባንክና IMF እንድንታመስ ሆን ብለው የሚገፋፉት ነገር አለ ብዬ ነው እንጂ ማምነው የነዳጅ ዋጋን okay በአንድ ጊዜ በዚህ ያህል መጠን subsidy ን አነሳለሁ ብለህ፣ ድጎማን አነሳለሁ ብለህ መጨመር አልነበረብህም። በኋላ መግለጫ ስትሰጥ ፍሬዘር መኪና ይኑሮ አላውቅም፣ እኔ ግን እነዳለሁ፣ እንደነ ደምስ አይነቱን መኪና የሚነዳውን ለመንካት አይደለም ብለህ ማውራት ያለብህ መሆን የለበትም። በነዳጅ ላይ የምታደርጋት ማናቸውም ትንሽ ነገር entire economy ይበጠብጣል። ከማምረት እስከ ማጓጓዝ አብስሎ እስከ መብላት ያለውን ድረስ affect ያደርጋል። በትልቅ በትንሽ አቅምም በአንድ ጊዜ የብዙ ሸቀጦችና አገልግሎቶችን ዋጋ ሰማይ ያደርሳል። ስለዚህ subsidy ን እቀንሳለሁ ብለህ መሮጥ፣ ቶሎ መቸኮል፣ እነዛም ስለገፋፉህ አሁን በስንዴም ላይ ዘይትም ላይ በኋላ ተመልሶ ወዲያውኑ እሰጣለሁ፣ avail አደርጋለሁ foreign exchange ኡን ምናምን ማለት ጀመረ ንግድ ሚኒስቴር። No፣ አትቸኩል። መጀመሪያም ከተቀጣጠለ በኋላ በተለይ ግሽበት ላይ እና ይሄንን የሚያስከትሉ ነገሮች ላይ ስታደርግ ከዚህ ጋር ተያያዥነት ያላቸው እንደነ subsidy አይነት ነገሮችን አሁን በነዳጅ ላይ ያለውን subsidy ሊቀንስ ስትል የኢትዮጵያ ሕዝብ ቻይ ስለሆነ ነው እንጂ አደገኛ አደገኛ ነበሩ እነዚህ እርምጃዎች። እንደ ሌሎች ሀገሮች ቢሆን በተለያየ ሚዲያ ላይ ተናግሬዋለሁ። እነዚህን ሁለት ምሳሌዎች ልስጥህ። ጋና በ1970ዎቹ መጀመሪያ 60ዎቹ መጨረሻ አካባቢ የነበረው prime minister እንደዚሁ ገቡበት። እነዚህ የውጮቹ ይሄን አድርግ ይሄን አንሳ ምናምን። አንዱ አንሳ ያሉት የስንዴ ድጎማ ነበር። ስንዴን subsidize አድርገው ያቀርቡ ነበር። ሲታገል እሱም ፈርቷል። መጨረሻ ላይ ድጎማውን አነሳ፣ እሱም አብሮ ተነሳ፣ ህዝብ ተነሳና የበቀደም ለታው ያልበሽር ምንም እኮ አይደለም፣ ከዳቦ ጋር የተያዘ ነው። ከነዚህ ከመሰረታዊ ሸቀጦች ጋር የተያዘ የዋጋ እንትን እኮ ነው አልበሽርን እንዲወድቅ ያደረገው። እንደዚህ አይነት ማዕበል እንዲፈጠር ቀላል አድርገን አናያቸው። Even የተወሰኑ commodity ዎችን ዋጋ የኢትዮጵያ ሕዝብ ትንሽ reasonably ያስባል። የውጭ ኃይሎች ከውጭ ከኋላ አሉ ብሎ ይገምታል። ግን limit አለው። Okay፣ ዋጋ ግሽበቱ ከሚሄድበት ሰብሰብ ብናደርገው የዋጋ ግሽበቱ አንተ እንዳልከው ሳይሆን ከዛም በላይ ሄዷል። Even ጠቅላይ ስታቲስቲክስ ያወጣው መጋቢት ላይ አንድ የዋጋ እንትን መጠቆሚያ አውጥቶ ነበር እና እንዳልከው 54% ከምግብ ነክ፣ የቀረው ከሌሎች የሚመጣ ነው የዛ component። በዛ ጊዜ እንኳን 24 25 ደርሷል። መጋቢት 13 የወጣ መረጃ ነው የጠቅላይ ስታቲስቲክስ።
ይሄ የሚያዝያ ነው።
ከዛ ኋላ በዛ ጊዜ አንዳንድ እንትኖች ላይ 30 ምናምን፣ በቀደም ለታ ወደ 30 ተጠግተዋል። ብዙ አካባቢ የወጣው ወደ 26% ሄዷል። እንደውም የምግብ እና አካሄዱ ከባድ ነው። አካሄዱ ከባድ ነው። ግን የመጀመሪያው part ሄዷል። ይሄ በእኔ እምነት ከዚህ ከፖለቲከኞች ካሻጥር ከምናምን ብለው ትንሽ ፖለቲካው ስለ እንትን ስላለ ወርዷል። ወደ ምን ይወስደናል? ወደ ሁኔታዎች ይወስደናል። አሁን ባለው ሁኔታ የዋጋ ግሽበት የበለጠ ሊጋጋል የሚችልበት ሁኔታ አለ ወይ ብትለኝ፣ አዎ። ምክንያቱም ያለንበት ሁኔታ የጦርነት ወይም የግጭት ሁኔታዎች ናቸው እና ምናልባት ከቀጠልክ እሱ ላይ እንነጋገራለን። ይሄ ትንሽ ከዋጋ ግሽበቱም ጋር እስካሁን ከመጣው ቅድም ካልኩ፣ by the way ጊዜ ስለሌለ ነው እንጂ ቅድም ያልኩ ሁለቱም actor ኦች ሁለቱም አሁን አንዳንዶቹ ሰዎች imported inflation የሚሉ ሰምተህ የለ? አዎ፣ እርግጥ አሁን ለምሳሌ እንላለን አንዳንዱ ዋጋ ስትሰማ በዓለም ደረጃም ብዙ ሄዷል። Okay፣ ግብአቱ ያን ያህል ከጨመረ definitely የምርቱም ውጤት እንደዛ እንደሚሆን መጠበቅ አለብን።
የዓለም አቀፍ የገበያው ተጽዕኖም እኛ ላይ ማሳረፉ አይቀርም።
አዎ ይመጣል።
አዎ።
ያ ግን በነማ ምክንያት ተፈጠረ ብለህ ማሰላሰል አለብህ። የ corporate ዋና ተዋናዮች ይህን ያደርጋሉ። ከኋላ ሆነው ሊያዳክሙ ሲፈልጉ አንዱ የሚያዳክሙ በዛ ነው። በተለያዩ ዋጋዎች፣ የተለያዩ ዋጋዎች ስልህ ለምሳሌ አሁን ቅድም በኋላ እንመጣ በ foreign exchange ም ስትል እኮ ዋጋ ነው በ economics concept። በተለያዩ ነገሮች ዋጋ ላይ አንድን የውጭ ምንዛሬ ለመግዛት የምትከፍለው ዋጋ ነው ጋ ነው የሚያያዘው። ሁኔታዎች እንዲጋጋሉብህ ያደርጋሉ።
ግን ዶክተር፣ እዚህ ላይ አንድ ሌላ ጥያቄ መጠየቅ እፈልጋለሁ። በተለይ መንግስት አሁን ይፋ ያደረጋቸው ፕሮጀክቶች አሉ። ባሳለፍናቸው ጥቂት ዓመታት ውስጥ በተለያዩ ቦታዎች ላይ ፓርኮች ይገነባሉ። በተለያዩ ቦታዎች ላይ አዳዲስ ፕሮጀክቶች እውን እየተደረጉ ነው። እነዚህ በራሳቸው በሀገሪቱ ኢኮኖሚ ላይ የሚፈጥሩት ጫናስ ለግሽበቱ አስተዋጽኦ ይኖረው ይሆን?
Exactly ፍሬዘር፣ አሁን ወደ ትምህርቱ ልመለስ እንደገና። በ macroeconomics ትምህርት ይሄ እንግዲህ ፕሮፌሰሮችም ምኖችም የሚባሉ ስለሚሰሙት ነው የምነግራቸው፣ የምናውቀው ነው። ማናቸውም የሚያድግ ኢኮኖሚ ከእድገቱ ጋር የዋጋ ግሽበትን ይዞ ይመጣል ነው የሚለን ትምህርት inflation። Okay፣ ለኢኮኖሚ እድገት ማምጫነት ብለህ የምትጠቀምበት monetary policy የሚሆን fiscal policy ለኢኮኖሚ እድገት እንዲያመጣ የምትቀጥለው አብሮት የዋጋ ግሽበትን ይዞ ይመጣል። Okay፣ በአብዛኛው እንዳይከሰት የምንፈልገው ኢኮኖሚው ሳያድግ okay የሚመጣ ግሽበት አደጋ አለው። በአስተምሮ stagflation እንለዋለን። ኢኮኖሚው እድገቱ ቀዝቅዞ የሚመጣ የዋጋ ግሽበት አደጋው በጣም ከባድ ነው እንጂ ከኢኮኖሚ እድገት ጋር ዋጋ ግሽበት እንዳይመጣ ይታወቃል። አሁን ያመጣህልኝ አንዱ የሚባለው ከዚህ በፊትም ብዙ አከራክሮናል። እኔም ብዙ ተከራክሬበታለሁ። በጋዜጦችም ላይ እኔም የተከራከርኩት የእነ ዓለም ባንክ የሀገር ውስጥ representative ኦችም የሰጡትን እኔም ሞግቻቸዋለሁ። በአንድ ወቅት መሰረታዊ የሆኑ ከፍተኛ አሁን በብልጽግና ጊዜ አይደለም የምልህ፣ የዛሬ 7-8 ዓመት በፊት እንደምታውቀው ከዚህ በላይ ሄዶ ነበር። የዋጋ ግሽበቱ ስንት ሄዶ ነበር? እስከ 60 ደርሶ ያን ምንድን ነው የምትለው በአንተ አገላለጽ?
62 አካባቢ ደርሶ ነበር።
ለምሳሌ hyperinflation ምናምን ብለህ ልትገልጸው ትችላለህ። አዎ ይባላል። እኔ አንድ ነገር ልንገር፣ እንደው break ላርግና መረጃዎች ስላሉኝ ነው የምነግርህ። ይሄንን እኔ ብዙ አያስፈራኝም፣ እንደው የጀመርኩትን እንትን እንዳይልብኝ እንጂ በተወሰኑ ጊዜያቶች ዋጋዎች በየትኛውም ሀገር ይሄዳሉ። በዓለም ላይ የዋጋ ግሽበት ስንት ደርሷል ብለህ ትገምታለህ? እስከ ዛሬ እንደው ባለ document?
Most probably ወደ 30 40 ምናምን።
40% ምናምን። Okay፣ ይህንን ልንገርህ ለተመልካቾችህም፣ በጀርመን ሰሞኑን የሆነ እንትን ላይም ስለተናገርኩት ልድገመው ለአንተ። በጀርመን በ1921 እና 23፣ ይሄ በታሪክ የተመዘገበ ነው የምነግርህ። በ1921 23 መካከል የአማካይ ወርሃዊ የዋጋ ግሽበቱ 322% ነበር። አማካይ ወርሃዊ የዋጋ ግሽበቱ ወርሃዊ ነው። ከ21 እስከ 23፣ okay፣ በሁለቱ ያለውን ስታይ የዋጋ ግሽበቱ፣ record አድርገው እነዚህ በደንብ ያስተላልፉልኝ፣ ህዝብ እንዲያውቀው ነው። 7 ቢሊዮን 320 ሚሊዮን ነበር። 7 ቢሊዮን 320 ሚሊዮን። ይሄ ደምስ ያልሆነ ነገር ከኪሱ አምጥቶ አይሰጥህም። በኋላ መለስበታለሁ። መረበሽ ስለሌለብን ነው። Okay፣ ይሄ ያልኩ 322% ነበር ነው ያልኩ። የሌላ ሀገር ምሳሌ ልጥቀስልህ። Hungarian inflation በ1945 እና 46 ከ Second World War በኋላ የሃንጋሪ inflation price በአማካይ on the average ወርሃዊ inflation ኑ በዛ period ውስጥ 19,800 በወር ነበር እየሄደ ያለው። ምን ማለት ነው? በሃንጋሪ በዛ ጊዜ ዛሬ 1 ብር የገዛኸው ዳቦ በወሩ መጨረሻ ላይ 19,800 እንድትከፍልበት ይጠበቅ ነበር ማለት ነው። መክፈል ነበረብን ማለት ነው። ተመልካቾቻችን ይሄንን dig አድርገው ማግኘት ይችላሉ። በጎግልም ቢያደርጉ ያገኙታል። በ inflation ላይ ገብተህ ብታየው እነዚህን ነገሮች ታገኛቸዋለህ። ብዙ አያስደነግጠኝም እንደዚህ አይነት ቁጥሮችን ስለማውቅ። ወደ ቁም ነገሩ ልመለስ። የ60% ጊዜም ነበር ስንከራከር፣ 60 የደረሰበት ጊዜ The Quest for Change መጽሐፌን አይተው እንደሆን manage አድርገነዋል። መጀመሪያ እሱን ልናገርና The Quest for Change መጽሐፌ ውስጥ ይሄን ጽፌዋለሁ። ብዙዎቹ surprise ሆነዋል። Manage ያደረግነው ያ በሚሆንበት ጊዜ እነ IMF እነ World Bank በተደጋጋሚ በር አንኳኩተው ነበር፣ እንዲህ አድርጉ እንዲህ አታድርጉ ለማለት። No ብሎ ነው መንግስት የዘጋው። ያን ጊዜ እኛ manage እናደርገዋለን ብሏል። Okay።
ግን manage የተደረገበት መልኩ ትክክል ነበር። ምናልባት ያኔ የዋጋ ተመን ወጥቶ ነበር፣ ያስታውሳሉ?
የተለያየ ነገሮች ይመጣሉ። አዎ፣ ሰሞኑን Fortune ላይ የሰጠሁትን interview በሀረሬ ላይ በአጭሩ ነው ያወጣችው በሬሳ እና ሀረሬ የዋጋ እንትን cap አስቀመጠ በሚል ስላወጣ እመለስበታለሁ።
ሀረሪ አውጥቷል። አዎ።
ጋዜጣ ላይ ወጥቷል። መደረግ አለበት። አንዳንዴ ግን ያ አይደለም የተደረገው። ብዙ ነገሮች ናቸው የተነካኩት። ከፈቀድክ እዚህ መጽሐፌ ውስጥ ጽፌዋለሁ በግልጽ። No ብሎ ከዘጋ ኋላ እነሱም እንዴት አድርገው manage ሊያደርጉት ነው ይሄን inflation ብለው ሲጠብቁ እንደነበር ከሰማሁት ከአንድ የውጭ በወቅቱ ጠቅሼ በደንብ ነው የጻፍኩት The Quest for Change ውስጥ። በእውነትም በስንተኛው ጊዜ እንዲወርድ ተደረገ። ሀገራዊ የሚለው እንደዚህ ነው። እስካሁን ድረስ ማንም አላወቀው። IMF፣ World Bank ኦችም ለማወቅ ሞክረዋል። ብዙ ምን እንደተደረገ ያደረጉትንም ያውቃሉ። መጀመሪያም በኋላም የተቆጣጠሩበትን መንገድ ያውቃል መንግስት የሄደበትን። ይሄ ነው ሀገራዊ የምንለው እይታ። Okay። በዛ ጊዜ በሚሄድበት ጊዜ ግን እኛ ተከራክረናል። አንድ በወቅቱ የነበረው የዓለም ባንክ ትዝ ይለኛል፣ በአንድ መድረክ ላይ አሁን ሚኒስተር የሆኑት የአንድ state minister የገንዘብ ሚኒስቴር ነበሩ። በዛ መድረክ ላይ ሁለታችን እኔና እሱ ተነጋግረናል። ምንድን ነው ያለው? አንደኛው contribute ያደረገው ለዚህ መንግስት በወቅቱ embark ያደረገባቸው ፕሮጀክቶች፣ ትላልቅ ፕሮጀክቶች የመንገድ፣ የግድብ፣ የምናምን ፕሮጀክቶች ናቸው። ስለዚህ እነዛን ቀዝቀዝ ማድረግ አለበት የሚል argument ይዞ መጣ። እንዳልኩ በ fiscal policy እድገት ለማምጣት የምትከተላቸው ሁለት major instruments አሉ። Okay፣ አንደኛ ታክስን የመቀነስ ጉዳይ ነው። ታክስ ስትቀንስ ለዚህ ለ investor ኡና ለሌላው ብዙ እንዲንቀሳቀስ ታግዘዋለህ ከሚል እሳቤ ነው። እድገቱን invest ያደርጋል። ብዙ ታክስ ከቀነስከ እንዲህ ያመጣዋል ነው። Okay፣ or የመንግስት government expenditure መጨመር ነው ይልሃል። ያውቃል። Macroeconomics ትምህርት ሲያስተምርህም ይህን በምታደርግበት ጊዜ inflationary ሊሆን እንደሚችል ያውቃል። በዚህ ደግሞ ሂደት ተበድሮም ይሁን ከየትም አምጥቶ ያላደገ ሀገር የለም። በተለይ መሰረተ ልማቶችን ስትሰራ። ስለዚህ እኔ outright ስከራከር የነበረው በፍጹም የመንግስት ፕሮጀክቶች መቆም የለባቸው፣ መንገድ መስራታችንን መቀጠል አለብን። በዚህ መጽሐፍ ውስጥ የመጀመሪያው አስራ ምናምን ሺዎች ሳነሳ አይናቸውን የያዘው ምክንያቱም መንገድ እየሰራ በመሄድክ ቁጥር ለጊዜው ድህነቱ እየከፋ ዋጋ ግሽበቱ እየጨመረ ሊሄድ ይችላል። ግን ሰላም ከተፈጠረ በአጭር ጊዜ ውስጥ መፍትሄ እያመጣህ ነው የምትሄደው። ኢኮኖሚ ህይወት እንዲፈጥር እያረክ ነው የምትሄደው። ገብቶሃል? ለሌላ አይሯሯጥም፣ ሰው ለስራ ነው የሚሯሯጠው።
አመሰግናለሁ ዶክተር። ውድ የአፈርሳታ መሰናዶ ተከታታዮች፣ ከዶክተር ደምስ ጫናለው ጋር እያደረግን ያለነው ቆይታ አላበቃም። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁ ነው። ዶክተር፣ አንድ ሌላ ተግዳሮት ላንሳ። የውጭ ምንዛሪ ኢትዮጵያ ውስጥ አሁን ትልቅ ችግር ሆኖ ያለ አንድ ጉዳይ የውጭ ምንዛሪ ሆኗል። አንድ የጆን ሆፕኪንስ የ applied economics ፕሮፌሰር ስቲቭ ሃንኪ ይባላሉ፣ ምናልባት ያውቋቸዋል። እርሳቸው በገለጹት መሰረት የኢትዮጵያ የውጭ ምንዛሪ ወደ 46% ከዛም በላይ እየሆነ እንደሆነ፣ ከሶሪያ ቀጥሎ በከፍተኛ ሁኔታ እየጨመረ እንደሆነ ይናገራሉ። ምን ይበጃል? እየሄድንበት ያለንበት መስመር ትክክል ነው ወይ? እስቲ ይህችን ባጭሩ ይመልሱልኝና።
Okay፣ በመጀመሪያ ደረጃ ያው ወደ እንትኑ አንገባም። በአጭሩ በዚህ ጊዜ መከሰት ነበረበት ወይ? የውጭ ምንዛሬ እጥረት ኖሮብን ነው ወይ? ከየትኛው ምንጭ ነው የሚለውን ማየት ጥሩ ነው። አሁን ያልከው ያለውም ሰውዬ የተናገረው የበቀደም ለታውን በጥቁር ገበያውና በዋና ገበያው መካከል ያለው ልዩነት ከ45 ወደ 70 ገባ ተብሎ የነበረው ግርግር ላይ የተሰራ percent ከሆነ እሱም ጥንቃቄ የሚያስፈልገው ነው። ግን የውጭ ምንዛሬው እየሄደ ነው። ለዚህ በቁጥር መጀመሪያ እንናገር። ለምሳሌ እኛ የውጭ ምንዛሬ ከየት ነው የምናገኘው? ለምን እንፈልጋለን? በመጀመሪያ ደረጃ ግልጽ ነው። ከውጭ የሚገቡ እቃዎችን፣ አገልግሎቶችን ለመግዛት ነው። ያንን ለመክፈል ከየት ነው እኛ ደግሞ ማግኘት የምንችለው? አንደኛ ሸጠን ነው፣ ኤክስፖርት አድርገን ነው። ምርቶችን፣ አገልግሎቶችን ሸጠን ነው። ያው እንደምታውቁት በዘንድሮ ዓመት ወደ 3.61 ምናምን ቢሊየን ዶላር አግኝተናል። Okay፣ ይሄ ግን ከአጠቃላይ ካገኘነው የውጭ ምንዛሬ 16% ያህሉ ነው። በሀገሪቷ ውስጥ ወደ 7 8 source ኦች ናቸው ያሉ የምናገኘው። ከፍተኛውን source የምናገኘው ከ remittance ነው። ውጭ ያሉ፣ ያውም እንግዲህ officially በተላከው መንገድ ያለው recorded የሆነው remittance ነው። እሱ ከአጠቃላይ ወደ 20 ምናምን percent ኡን ይይዛል። 22% ወደ 30% ኡን ይይዛል ከ remittance የምናገኘው። ባለፈው በዚህ ዓመት ያገኘነው ወደ 6.3 ቢሊየን ዶላር ነው ከ remittance። ከዛ ቀጥሎ በደረጃ የሚቀመጠው በውጭ ኢንቨስተሮች FDI አማካይነት የመጣው ነው። በአጠቃላይ መረጃው ስላለኝ ነው የምነግርህ። ይሄ actual መረጃ ነው። እስከ አለፈው ሳምንት ድረስ ያለ መረጃ ነው። የአምናን ከዘንድሮ ጋር እያነጻጸርኩ በአጠቃላይ አምና በ2019/20 በነጮቹ አቆጣጠር ያገኘነው የውጭ ምንዛሬ 20.4 ቢሊዮን ዶላር ነው። 20.4 ቢሊዮን ዶላር ነው። እንደ አጋጣሚ ሆኖ አንተ ስለጠየቀኝ ለሌላ ተዘጋጅቼ የሰጠሁት interview ስለነበረ ነው የምነግርህ። 20.4 እስከ አለፈው አንድ ሳምንት በፊት ድረስ በዘንድሮ ዓመት ያገኘነው የውጭ ምንዛሬ 21.8 ቢሊዮን ነው። ከአምናው በ7% አድጓል። Okay፣ ይሄም የሆነው በተለይ በብድር በእርዳታ የምናገኘው ቀንሶ ነው። አንድ ቁጥር ብነግርህ ለምሳሌ ያህል በ central government ኡ ከውጭ በብድር የሚያገኘው በ64% ቀንሷል። በሷ በኩል የምናገኘው የውጭ ምንዛሬ። ስለዚህ እንደዚህ አይነት ሂደት ባለበት ለምንድን ነው እንደዚህ የሆነው ብለህ ይሄ ዞሮ ዞሮ የሚወስደኝ ቅድም ያልኩ ነው። የውጭ ምንዛሬው መጋጋል፣ okay፣ ኢኮኖሚያዊ በሆነ ሂደት የመጣ ሳይሆን አሻጥር አለበት ብዬ ነው አሁንም ደመድመው። በኢኮኖሚ ውስጥ አሻጥረኞች በሚሰሩት ስራ ነው፣ በተለይ አሁን ካለው ሁኔታ ጋር። ስለዚህ በአንድ live በተላለፈ ሬዲዮ ላይ ፕሮግራም ላይ የዛሬ ሳምንት የተናገርኩት ኢትዮጵያኖች ተጠንቀቁ ብያለሁ። እንግዲህ እንደ economist የሚገባኝ ነገር አለ። Asset ኦቻችሁን በተለይ marketable የሆኑ asset ኦችህን አሁን አታውጣ፣ አትስጥ ብያለሁ። Okay፣ ይህን ባልኩ እርግጥ ወዲያውኑ እንደ ማታ መንግስትም ከልክያለሁ አለ። ንብረት ሽያጮች ምናምን ላይ የመሬት ጉዳይ ንብረቶችም የተወሰኑ እነማን ናቸው ምናምን የሚለው እያነጋገረ ነው።
ሽያጭ የመሬት ጉዳይ እንዳለ ንብረቶች
አሁን ጋዜጣ ላይ በቀደም weekend ጋዜጣ ላይ ሳይ መኪናን ይመለከታል ወይ ምናምን የሚል ነገር ሁሉ አይቻለሁ። ማብራሪያ ይሰጠን ተብሎ ግን ጥንቃቄ አድርጎ ነው። Artificial ነው ነው የምለው ይሄ ገበያ መር የሆነ የውጭ ምንዛሬ ጉዳይ አይደለም ነው የምለው። መሆንም የሌለበት ነገር ነው የሆነው። Immediately የሰማሁትም ልክ መንግስት ያንን አወጣ ከተባለ በኋላ በአንዴ 10 point ወይም 20 point ወደ ታች እንደገና ወረደ። ስለዚህ something ከገበያ ውጪ የሆነ ማለት ከ normal እንግዲህ ከገበያ ውጪ የምልህ ቅድም እንዳልኩ ነው። ከውጭ ምንዛሬ ገበያው ነው። የውጭ ምንዛሬ ገበያ አለ እና ዋጋ አለው፣ የምትከፍለው ዋጋ አለው እና ከዛ ውጭ የሆነ ነገር ነው ነው የምልህ።
ምን ማድረግስ ይሻላል? እሱ ነው አሁን አንዳንድ ሰዎች መንግስት floating የሚባለው ተንሳፋፊውን ነገር መጠቀም መቻል አለበት፣ ከገበያ ስርዓቱ ከመውጣት መቻል አለበት፣ ይሄ የውጭ ምንዛሪ ተመን ገበያው ይወስን የሚሉ ሰዎች አሉ። አንዳንዶች ይሄ complete floating ይሁን፣ አንዳንዶች ደግሞ control ይሁን የሚል አይነት ነገር አለ።
Managed floating የምንለው
Managed floating እርሱ ምን ይላሉ?
managed floating ማለት አሁን እንደምታውቀው በዚህ ስንከታተል አሁንም እና ዓለም ባንክ ገፋፍተው መንግስትን ባቀረቡት የቅድመ ሁኔታ የዛሬ አንድ ዓመት ተኩል በፊት የብሔራዊ ባንክ ገዢ ተናግሮ በጋዜጣ ላይ ማንበናል። በአጭር ጊዜ አናስብም፣ ምናልባት ከ2 ዓመት በኋላ ብሏል። 6 ወር ምናምን በቅርቡ ምክትል ገዢው በቴሌቪዥን ሲናገር ሰምቼዋለሁ። ገና 6 ወር አለን ነው። እኔ የምመክረው የኢትዮጵያ መንግስት under any pressure ባያንሳፈው ጥሩ ነው። ማናቸውም managed float መሆን አለበት። ከዚህ በፊት እንደሚደረገው በደንብ መቆጣጠር መቻል አለበት እስከተወሰነ ድረስ። አሁን ባለው ግን predictable በሆነ መንገድ ነው manage መደረግ ያለበት የሚሄድበት እንጂ ብድግ አድርጌ ለገበያ ተዋለሁ ብትል crisis ነው። ለአጭር ጊዜ ምንም አይላችሁም ይለዋል እነሱም። No, ብዙ አገሮችን ገለዋል፣ ትሞታለህ። ለምን በለኝ፣ በሁለት መሰረታዊ ምክንያት ነው። አንደኛ ኢትዮጵያኖችም እንዲጠነቀቁ የምፈልገው በአሁኑ ጊዜ የምታየው ዶላር ወረቀት ነው፣ ብርም ወረቀት ነው። Simply ወረቀት ነው። ገብቷል። በአጭሩ ካስቀመጥኩት የዛሬ በ1950ዎቹ ድረስ የነበረው እያንዳንዷ ዶላር ለመታተም የሷ equivalent የሆነ ወርቅ ወይም ደግሞ እንቁ ማዕድናት ተቀምጦላት ነው። ገብቷል። Currency ዎች ሲታተሙ ኢትዮጵያም ያንን አድርጋ ነው የሆነ መቀመጥ ያለበት አለ። በዚህ ሂሳብ ነበር የሚታተመው የዶላር ብዛት ምናምን። በኋላ 1950ዎቹ መጨረሻ አካባቢ የሆነ crisis ሲፈጠር ፈረንሳዮች ናቸው አሜሪካኖችን ብሩን ሰብስበው ዶላሩን ሰብስበው ይህንን ብራችሁን ውሰዱ ወርቅ አምጡ ሲሉ እባክህ ዞር በል አለ የአሜሪካ መሪ ያን ጊዜ። ከዛ ጊዜ ጀምሮ ጨዋታ ሁሉ ተቀየረና ወደ fiat money ዝም ብሎ ወረቀት ዝም ብሎ ማተም ሆነ ነገሩ። Value per se የለውም። በወረቀት ነው እኛን ሊገዙን አሁን የሚፈልጉ ያሉት ካልተጠነቀቀ። ያም ቢሆን በሁለተኛ ደረጃ ያ የወረቀት ብርህም በ international financial market ኦች ላይ ለንደን፣ ኒውዮርክ ምናምን ላይ exchange የማይሆኑ currency ዎችን ሙሉ ለሙሉ float ማድረግ መሞት ነው። የኛ አይደለም። እዛ ላይ የሚቀያየሩት እነ የን፣ እነ ፓውንድ፣ እነ ዶላር ምናምን አለ አይደል? ይሄ በ financial market commodity market እንደምንለው የገንዘብ ገበያም አለ። Okay፣ እዛ ላይ የማትገባ ከሆነ ማንሳፈፍ የለብህም። ብርህን control ማድረግ መቻል አለብህ። ካለበለዚያ በአጭሩ ነው የምነግርህ፣ በጦርነት ያላገኟትን ድሮም እኔና አንተን ፈልጎ አይደለም፣ ኢትዮጵያንና ሕዝቧን አይደለም፣ ድሮም የፈለገው ኢኮኖሚያውንና ሀብቷን፣ የውስጥ ሀብቷን በአጭሩ በወረቀት ያንተን ሀብት ይወስደዋል። አንተን ከጨዋታ ውጭ ያደርግሃል። Fate ህ ባርነት ነው የሚሆነው ማለት ነው።
አመሰግናለሁ። እስቲ ወደ መጨረሻው ርዕሰ ጉዳይ ልምጣ። ካለን ጊዜ አንጻር ይህንን ለመጨረሻ ርዕስነት መረጥነው። Corporatocracy የሚለው መጽሐፎ ላይ መለሲዝም የሚል ነገር ይጠቀማሉ። እዚህ The Quest for Change የሚል መጽሐፍም ላይ ተመሳሳይ የሆነ ቃል ይጠቀማሉ። መለሲዝም የሚል ቃል ይጠቀማሉ። Corporatocracy ላይ የተጠቀሙትን አንድ አረፍተ ነገር ልውሰድ። መለሲዝም የመለስን አዎንታዊ የሆነ አሉታዊ አስተሳሰብና የእውቀት ሀገራዊም ሆነ ዓለም አቀፋዊ አስተዋጽኦን የሚሸከም መገለጫ ነው። ይህኑ በድጋሚ ከእውቀቱ የእድገትና transformation plan ዝግጅት ነባራዊ ሁኔታ ጋር በማዛመድ መጽሐፎት ላይ እንደጻፉት ይናገራሉ። እዚህ ላይ The Quest for Change የሚለው ጽሁፎ ላይ ሀገራዊ በሆኑ ጉዳዮች ላይ መለስ ተጽዕኖ ፈጣሪ አይነት የፖለቲካ አስተሳሰብ እንደነበረው፣ ሊጠና የሚገባ በ ism፣ ማርክሲዝም፣ ማኦይዝም እያልን እንደምናጠናው መለሲዝም ብለን ልናጠና ይገባል። እንደውም የእርሶን ምኞት ሁላ ተናግረዋል። ምናልባት ከአመራር ጠቅላይ ሚኒስትር መለስ ዜናዊ ወርደው ወደ ኢኮኖሚያዊ ሴክተሩ፣ ወደ ምርምር፣ ወደ ጥናት ይገባሉ የሚል አይነት ምልከታን አይቻለሁ። ቢሆን ኖሮ የሚል ምልከታን አይቼ ነበር። ዋናው ጉዳይ መለሲዝምን እንዲህ አየ ነው። አብይዝምስ?
Well፣ እንዳልከው በዛ ይሄ አሁን ለምሳሌ መጽሐፍ ስታየው እዚህ ጋር መንገድ የሚያሳያል፣ ከማርክሲዝም እስከ መለሲዝም ይላል። ይሄ cover ኡ ላይም ራሱ ይሄ ብዙ አነጋጋሪ የሆነ መጽሐፍቶች ናቸው፣ እሳቤዎች ናቸው። እኔ ተጽዕኖ negative ም ሊሆን ይችላል፣ አሉታዊም ሊሆን ይችላል፣ አዎንታዊ ተጽዕኖ ሊኖራቸው ይችላሉ። Okay፣ መሪዎች ትራምፕ አዎንታዊ አሉታዊ የሆነ ተጽዕኖ ፈጥሯል። ባይደን እየፈጠረ ነው። Okay፣ እንደ መሪዎች ስታይ ከፖለቲካ context ኣቸው፣ በኢኮኖሚያዊ እይታቸው፣ በማህበራዊ፣ በፖለቲካዊ፣ በሃይማኖታዊ የተለያየ ነገሮች ሊኖራቸው ይችላሉ። ግን ሰውን ግለሰቡን ከ physical beingness ከመሆኑ፣ ከመፈጠር ሰው የሚለው ስጋዊና አጥንታዊ ከሆነ ውጭ እሳቤው ላይ ነው መታገል ያለብን። ስለዚህ መለስ በተለይ እዛ እሱ ላይ መጽሐፉ ላይ አይቶ እንደሆን refer ያደረግኩት አንድ ጽሁፍ አለው በስቲግሊዝ edit የተደረገ መጽሐፍ ውስጥ ስለ ሊበራሊዝም፣ neoliberalism፣ African ብዙ እሱን ጽሁፉን ብታነብ ብዙዎች የጻፋቸው ነገሮች አሉ። እንደምታውቀው ኢህአዴጎች ያው እሱም ባለበት ጊዜ ከሞተም በኋላ ይናገራሉ። ብዙዎቹን የኢህአዴግ የፖሊሲ document ኦች መለስ ነው የጻፋቸው ብሎ outright ተናግረዋል አሉ። Source አደርጋለሁ። የግብርና ገጠር ልማት ፖሊሲ፣ አብዮታዊ ዲሞክራሲን ራሱን፣ የኢንዱስትሪ መለስ በቃ አይደል አድርጎ ነው የሚያቀርባቸው የነበረው። እነዛ ትክክል ናቸው አይደሉም ሌላ ጉዳይ ነው፣ ግን ተጽፈዋል። ግን አንድ intellectual እንትን body ነበር እዛ ውስጥ። ስለዚህ ስለጠላ ነው ስላልጠላ ነው አይደለም። ልክ አሁን በቀደም አዲሱ ከጀመረ በኋላ የዛሬ 6 ወር አንዱ ከውጭ ይሁን ከሀገር ውስጥ ብቻ በኢሜል ነው የደረሰኝ። አሁንም ሀሳብህን ትቀይራለህ ወይ መለሲዝም የሚለው? ፋሺዝም ትላለህ እኮ። ሬገን እኮ Reaganomics ትላለህ፣ አብይ ነው Thatcherism ምናምን ምንም እኮ እንትን የለውም። Ism ጣጣ አንተ philosopher ነህ፣ ብዙ የሚያስቸግር የለውም። ምንድን ነው ውስጡ በትነን የምናየው? እኔ የማየው የፖለቲካውን ጉዳይ አይደለም። በግልጽ ተቀምጫለሁ፣ በመጽሐፌ ጽፌያለሁ። እኔ ስለ ዲሞክራሲ ስለ ፖለቲካው ለማውራት even ሀገሬን ወክዬ ከወጣሁ 40 ዓመት በላይ አስቆጥሯል ብዬ ጽፌያለሁ። በዚህ ሶስቱ ኢኮኖሚ ፖሊሲ በሚለው ያ የእኔ እሳቤ በተለይ ከኢኮኖሚና ማህበራዊ ልማት እንትኖቹ ናቸው። ሳነሳ ለምሳሌ በትልቁ መጽሐፌ በዚህ ውስጥ መለስ ከሚያነሳቸው ማልስማማበት ምን እንደሆን ተናግሬያለሁ። ይሄኛውም still እየተከተሉት ያለው ምንድን ነው? አንደኛው እሳቢያቸው ፖለቲካውና ዲሞክራሲው ከተስተካከለ በኋላ ነው ኢኮኖሚው መፍትሄ የሚያገኘው የሚል እሳቤ አላቸው። እኔ ደግሞ ያንን አልቀበልም ባይ ነኝ።
እያለም በዚህ ውስጥ ጽፌዋለሁ፣ ተናግሬዋለሁ በተለያዩ መድረኮች ላይ። ስለዚህ ism ብለህ ስላወጣህ አይደለም። ስለዚህ የመለስ ism ምንድነው? ምንድናቸው እሳቤዎቹ የእሱ የምናያይዛቸው የጻፋቸው ጽሁፎች ምንድናቸው? ያንን እንዴት እናየዋለን ነው። በነገርህ ላይ አሁን አብይዝም ብለሃል። አብይዝም ሊመጣ ይችላል፣ የማይመጣበት ልንለው እንችል ይሆናል። ግን Abiynomics ብሎ ሪፖርተር ጋዜጣ የጻፈውን ጠቅሻለሁ። በዚህ በኢኮኖሚ ሶስት ፖለቲከኞች መቼ እንደጻፈው ልክ አብይ በለውጡ መንግስትነት ከመጣ ከ6 ወር በኋላ ያለውን የተለያየ performance ኡን ከፖለቲካ ከምን ሲመዝን author ኡ ያቀናበረው ብርሃኑ ፈቃደ ነው። Article ኡን ስለማውቀው እዛ ላይ ሪፖርተር ጋዜጣ ላይ እና Abiynomics የሚል ተጠቅሶ አየው። ምንም ችግር የለውም። Reaganomics ብለናል። Abiynomics okay። ያ ሬገን ስለሆነ አይደለም። እኔ አሜሪካን ሀገር ነበርኩ ሬገን እያለ።
Abiynomics ን ግን እንዴት አዩት?
Well, አብየኖ አሁን እያየነው ነው። Abiynomics አሁን ተጀመረ። እንግዲህ ገና ነው። እኔ የምልህ እሱን በመጽሐፌ ውስጥም ብያለሁ። ገና እኮ ነው። ገና እኮ መንግስት አልሆነም። አሁን መጠንቀቅ ያለብን እኮ ብልጽግና እኮ ገና መንግስት አልሆነም። Okay፣ መጀመሪያ መንግስት ይሁንና እስቲ የመጀመሪያውን period ኡን እንገምግመው። ቢያንስ መንግስት ሆኖ ወይንም ደግሞ 100 ቀን ምናምን እያልክ የሌሎችን የምትሰጣቸው አለ አይደል? ገና እኮ ነው። አሁን እኮ በለውጥ process ውስጥ።
አዎ፣ ግን ቀደም ብሎ የመደመር መንገድ እና መደመር የሚል መጽሐፍ ተቀምጧል። ያው እዛ አስተሳሰብ ላይ ልክ መለስም የጻፏቸውን ጽሁፎች አይተው ነው መለሲዝም ያሉት። መደመርን አይተው፣ የመደመር መንገድን አይተው አብይዝም ምን አይነት መልክና ቅርጽ አለው?
አብይዝም Abiynomics እንዳልኩ እኔ አብይዝምም አላልኩኝም ምንም። ግን እዚህ መጽሐፌ ውስጥ የመጨረሻው ክፍል ክፍል 15.4 የፖሊሲ ለውጥና የዶክተር አብይ መደመር እሳቤ በሚል የሰጠሁት ማብራሪያ አለ። እድሉን አግኝቻለሁ። መደመር መጽሐፉም ከመውጣቱ በፊት ምንም open የሆነ ነገር ነው። የተወሰኑ ሰዎች ተሰብስበው እንዲያዩት፣ እንዲመክሩበት፣ እንዲከራከሩበት ተደርጓል። አሉ አሉ የምትላቸው የተቃዋሚ ፖለቲካ ፓርቲ መሪዎችም ነበሩ እዛ ስብሰባ ላይ ከሀገሪቷ ውስጥ የተለያየ፣ እዛ ላይ እኔም ተጋብዣለሁ። ስለዚህ አራት ነገሮች አስቀምጫለሁ እዚህ መጽሐፌ ውስጥ። ከዛ ክርክርም መደመር መጽሐፉ ከመውጣቱ በፊት ነው ያንንም እድል ያገኘሁት። አራቱ እድል ምንድን ነው? ዶክተር አብይ ይዞት የመጣ ነገር አለ። እሳቤ ያላቸው ነገሮች አሉ። ለምሳሌ ራሱ ብልጽግና የሚለው concept ኡ የኔና የሱ የተለያየ ሊሆን እንደሚችል አስረድቻለሁ። የኔና የሱ፣ የኔ ጠባብ ናት፣ የሱ ሰፋ ሊል ይችላል። ባሰፋበት መንገድ ግን ነው ወይ ሊያከራክረን ይችላል። አንተ እንደ ፍልስፍና በኢኮኖሚ አንጻር የሰጣቸው ያስቀመጣቸው ነገሮች አሉ። እነዛ ናቸው ወይ? ገና ነው። Okay፣ አሁን ልንተቻቸው አንችልም። ገና በመጽሐፌ ውስጥ በመጀመሪያ ፖሊሲ ሊሆኑ አይችሉም፣ ሀሳቦች ናቸው እነዚህ። ፖሊሲ ሆነው በስትራቴጂ ታግዘው ወደ institutional እንትኖች ውስጥ ገብተው ሲተገበሩ ነው ማየት ያለብን። ስለዚህ ቢያንስ ግን አንድ ግልጽ ያደረገልን ነገር አለ ነው የኔ argument። በዛ ላይ አብይ ግልጽ ያደረገልን ነገር ምንድን ነው? እንዲህ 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 ነው የማያቸው። ያንን ሀሳቡን በብልጽግና ውስጥ ሊያሰርጸው እየሞከረ ነው። የካቲት 12 ላይ ሶስት መጽሐፍቶች አውጥተዋል ለነሱ በኢኮኖሚው፣ በማህበራዊው፣ በፖለቲካው ብለው እነዚህ ነው የሚዘረዝሩ። Still ግን ሊተገብሯቸው አይችሉም። አሁን ነው መጀመር የሚችሉት። አሁን ነው የእቅዱም actual የነሱ በዛ framework ያኔ እንገመግማቸዋለን። ስም ሊሰጠው ይችላል። Already ተሰጥቶታል ነው ያልኩህ። Abiynomics okay፣ የራሱ የሆነ እይታ ነው፣ ተሰጥቶታል። እና በእኔ እይታ ጥሩ ነው ወይ አይደለም ወይ አይደለም ነው የምለው። ይሄ አንተ philosopher ነህ። Normative stance ብዙ ጊዜ አልከተልም። አንዳንዶቹ ላይ ግን ወስዳለሁ አቋም።
የጥሩ ነው የመጥፎ ነው ሳይሆን አንዳንዶች አስተሳሰብ ነው ፍልስፍና ነው በሚለው ጉዳይ ላይ አሁንም አከራካሪ ጉዳዮች ስላሉ ነው።
ከጠዋቱ ጀምሮ አሁን እዛ ያልኩ መድረክ ላይም ተናገረ። አሁን ጊዜያችንን በዛ አናጥፋ ነው የኔ ደግሞ ብዙ ጊዜ የምናገረው። እኔ አሁን በእሳቤ በፍልስፍና እሱን academics ውስጥ ላሉ ሰዎች እንተውላቸው። የምንፈልገው እነዚህ ነገሮች እሳቤም በላይ ፍልስፍና ሆነው ወደ ፖሊሲና ስትራቴጂ ተቀይረው አሁን ማየት የምፈልገው ያንን ነው። እኔ እየመረመርኩ ያለሁትም ያንን ነው። የትኛውን ፖሊሲ ለወጡልን? ምን አዲስ ፖሊሲ ይዘው መጡልን?
ያ እንዴት የት ጋር ደርሶ እየተተገበረ ነው ሊተገበር ነው የሚለውን ነው የምከታተል። ይሄንን serious እየተከታተልኩ ነው ያለው። ለዚህ ነው እስካሁን ብዙ ነገር አላገኘሁም የምለው። Okay፣ ግን መከታተላችን አይቀርም። ያን ጊዜ ደግሞ አሉታዊንም አዎንታዊ ገጽታውን ይዘን እንደውም already የጀመርኩት ነገር አለ ከሌሎቹም ጋር በማስተያየት ከኋላ ጀምረህ በቀደም ጨረፍ ያድርጉልሃል። ሀገር በቀል የሆነ አስተሳሰብ ከኛ ውጭ እንደነ ደጃዝማች ወልደ ስምዓት ገብረ ወልድ የጻፉትን መጽሐፍ ካነበብኩ በኋላ እነዚህ ሰዎች ያነባሉ ወይ? ብዙ እኮ መፈላሰፍ የለብህም። ደጃዝማች ወልደ ሰማዕት ወላይታን እንዴት ቀየሩት? በኋላም የሲዳማ ጠቅላይ ግዛት ሲሆኑ ወለጋ የተላኩ ጊዜ የሰሯቸው ስራዎች አሉ። Okay፣ superb የሆኑ exemplary የሆኑት። ስለዚህ አንዳንድ ነገሮች እንደ አዲስ የምናመጣቸው ይመስለናል፣ አይደሉም። እንደ አዲስም ከመጡ ግን ለውጥ ማሳየት አለባቸው። ልክ ደጃዝማች ወልደ ሰማዕት ወላይታን የወላይታ አውራጃ ያን ጊዜ ወላይታን ማናቸውም በሚያምኑት መሰረት ገልብጠው ለኢትዮጵያን ብቻ ሳይሆን ለዓለም እነ ማክናማራ ሁሉ እኔ ውስጥ ወላይታ ምን እየሆነ ነው፣ ስዊድኖች እኔ ውስጥ ምን እየሆነ ነው። በዛ ምክንያት ነው ዋዱ የመጣው የወላይታ በስዊድኖች በኋላ ካዱ የሚሄደው። ስለዚህ ለውጥ ያመጡ ስራዎች ሁሉ ተሰርተዋል። ከልማት አንጻር ነው የምልህ። በዚህ እይታ ነው መቃኘት ያለብን። ኢዚሞቹ ሊያጣሉን አያስፈልጉም። ማንም እያፈሰ በኪሱ የሚከተው ነው ይሄ።
አመሰግናለሁ ዶክተር።
እሺ።
ውድ የአፈርሳታ መሰናዶ ተከታታዮች ከዶክተር ደምስ ጫንያለው ጋር የነበረን ቆይታ በዚህ አብቅቷል። ሳምንት ሌላ እንግዳ ይዤላችሁ እቀርባለሁ። ሰላም።